ገበያ አይረሳህም።
ትሄድ ነበር ከእናትህ ጋር ነው?
ቅርብ ስለሆነ፣ ኩታሬ ገበያ ቅርብ ስለሆነች mother ትወጣለች። አክስቶች እዛ ሻሜታ ይሸጣሉ። ሻሜታ ትጠጣለህ፣ ሳንቲም ይሰጥሃል፣ ጦረሾ ትገዛለህ። ምትላለህ። አንዱ ችግሬ ምንድነው? እኔ በዛን ጊዜ በጣም የሚገርመው አሁን በጣም ልወደው ያኔ ቆጮ አልበላም።
ቆጮ አትበላም?
አልበላም ያኔ። ስለዚህ mother ተቸገረች። ገበያ በሳምንት አንድ ቀን ነው የሚቆመው። በየቀኑ ለእኔ እህል ለመጋገር በቆሎ የለም እኛ ጋር ስንዴ ምናምን ነው። ስለዚህ ዋሻል እሷ እናቴ የላከችበት reason አንዱ እኔን በየቀኑ ኬት ታመጣለች? በየቀኑ ለእኔ እህል መጋገር አትችልም። ማነው እንትን ማዘጋጀት አትችልም። Non ቆጮ የሆነ ነገር ማዘጋጀት ይከብዳታል። ስለዚህ እዛ ብስኩት አለ፣ ሻይ አለ፣ ዳቦ አለ። ሄዳ አይተዋለች ከተማውን አስተምሮ ስር ብላ ሰጠችው። እና አንዱ እሱ ነው። እሱን አስታውሳለሁ። በልጅነት ጭንቅላት ላይ ያው ታናሾቼ ሞተዋል። ታናሽ ምዴት ያለሽ ስትሞት ትዝ ይለኛል። አስብላቸው የሚሞቱ ሰዎች፣ ሲወልዱ ሞቱ የሚባሉ ሰዎች፣ አደጋ ደርሶባቸው የሚሞቱ ሰዎች እንትን እላለሁ። Print ኡ አለኝ። ትልቅ ከሆንኩ በኋላ ለካ እነዚህ ነገሮች ቢታከሙ የሚል ነገር እንትን አለኝ። ችግር እንደነበረ በጣም አስታውሳለሁ። ሀገር ቤት በጣም የችግር ጊዜ ነው። Almost በጣም public ኡ ምንም ነገር ያሌለ እንደነበረ አስታውሳለሁ። የወንዝ የሚጠጣው ውሃ ትዝ ይለኛል። ከወንዝ የሚመጣው ጥቁር አፈር ነው የሚጠጣው።
ውሃ ወንዝ ወርደህ ቀድተህ ትመጣ ነበር።
መንገድ ገበያ ስንሄድ ያው ወንዝ ሄደን ነው ስንጠጣ ነው።
ከወንዝ ግን ውሃ ቀድተህ
ከወንዝ ነው ቀድተው ከወንዝ ማምጣቴ ትዝ ይለኛል። ታናሽ እንግዲህ ታናሽ እህቴም ስለነበረች ውሃ እንደምንቀዳ ትዝ አስታውሳለሁ። ሌላ የሚጠጣው የወንዝ ውሃ ነው የሚጠጣው። ምንም filter ም ምንም ስታልፍም ሄደህም ትጠጣለህ። ቀርቦ ከግራና ከቀኝ ወንዞች ስላሉ ትጠጣለህ። እንደውም ሙሉ ልብስ የማይለብሱ ሰዎች የምታይበትም ጊዜ ነበረ። ቆዳ ነገር አምጣል የሚያደርጉ ትንሹ አልፎ አልፎ ታያለህ እና በጣም የችግር ዘመን የነበረው compared to others።